አሰላሙ አለይኩም ወረሕመቱላህ። እቺማ አራዳ ናት፣ ኧረ እቺማ ብልጥ ናት፣ ኧረ እቺማ በጣም ከብዙ ወንዶች ጋር እኮ ትውላለች፣ ኧረ እሷ አራዳ ናት የተባሉ ሴቶች አንዳንዶቹ አባት የሌለው ልጅ ወልደው፣ አንዳንዶቹ ዝሙት ውስጥ ገብተው፣ አንዳንዶቹ በተለያየ ኢማናቸውን አጥተው እያየናቸው ነው። ግልጽ ነው። በተቃራኒው ደግሞ እቺ ሞኝ ናት እንዴ፣ ምንድነው አንቺ ኒቃብ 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 የምትይው ምንድነው አንቺ ዒልም ዒልም የምትይው እንዴ ወጣት አይደለሽ እንዴ ስትባል ላ አይ ቆይ ግድ የለም ብላ ራሷን ቆጠብ አድርጋ ዒልሟ ላይ ደርሷ ላይ ራሷን ስትር አድርጋ የኖረችው ደግሞ ይኸው ከብራ ወልዳ ከብራ ስትኖር እያየን ነው። ግልጽ ነው አይደል እንዴ? አይዋ ወንዱም እንደዛው ኧረ እሱ ብልጥ ነው፣ ኧረ እሱ አራዳ ነው፣ ኧረ እሱ ጭስ ነው ይሉታል። የምን ጭስ እንደሆነ አላህ ይወቀው። ጭስ ነው ምናምን የተባሉት ይኸው ሱስ ገብተው እንዴት እንውጣ እያሉ ነው። ሱስ ገብቶ መውጣት አቅቷቸው እያለቀሱ ነው። ያኔ ግን በተቃራኒው ይሄ ሞኝ ነው፣ ምንድን መስጊድ መስጊድ ትላለህ፣ ምን ደርስ ደርስ ትላለህ፣ ባክ ወጣት አይደለህ እንዴ፣ ኧረ ሙጠዋ ሆነ ምናምን እያለ ሙድ ሲይዙበት የነበረ ግን ዛሬ ማሻ አላህ ኪታቡን ቀርቶ ዒልሙን ይዞ ጀግና ሆኖ እየኖረ ነው። እየቀኑበት ነው። ልክ በመንገድ ሲመጣ ይቀኑበታል። ወይ እንደሱ ብንሆን ይላሉ። አያቸው። አዎ ይህንን ለምንድን ነው የምነግራችሁ? ባረከላሁ ፊኩም። ለውመተ ላኢም ቦታ አትስጡ፣ የወቃሽን ወቃሻ ቦታ አትስጡ። እናንተ ሞኝ አትሁኑ። ግልጽ ነው አይደል እንዴ? ሱና ላይ በርቱ፣ ዲናችሁ ላይ በርቱ፣ አቂዳችሁ ላይ በርቱ፣ ጓደኞቻችሁን ምረጡ። ግልጽ ነው። ዱንያ ላይ እያላችሁ መልካም ስራ እኮ የምንሰራው ዱንያ ላይ እያለን መልካም የምንሰራው ለሁለት ዓላማ ነው። አንደኛ አላህ ሱብሓነሁ ወተዓላ ዱንያ ላይ ጥሩ ህይወት እንዲያኖረን። አያችሁ፣ ቅድም ምሳሌ እንደሰጠኋችሁ ጥሩ ህይወት ይኖራሉ። መልካም የሚሰሩ ሰዎች ራሳቸውን በኸይር የሚገፋፉ፣ በኸይር ስራ ላይ የሚገኙ፣ ራሳቸው ከሐራም በተቻላቸው መጠን የሚቆጥቡ ሰዎች ጠይብ ያማረ ህይወት አላህ እናኖራቸዋለን ብሏል አላህ ቁርአን ላይ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة እንዳለው አላህ። አያችሁ፣ በዱንያ ላይ ጥሩ ህይወት መኖር ከፈለክ መልካም ስራን ስራ፣ ወደ አላህ ተመለስ፣ አላህ ጋር ታረቅ፣ ከአላህ ጋር ሁን። ይሄ ምናምን የሰው ጭብጨባ መውደድ ተወው እሱን። አላህ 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 ከወደደ ሌላ ምን ትፈልጋለህ? ግልጽ ነው። ሁለተኛ ደግሞ ለምንድን ነው መልካም ስራ ምንሰራ? አላህ ፊት ስንቆም ደግሞ ከእድለኞች እንድንሆን من الفائزين ከእድለኞች ከደስተኞች እንድንሆን ጀነትን ከሚወርሱ ባሪያዎች እንድንሆን ከጀሃነምን ለመጠበቅ። ግልጽ ነው አይደል እንዴ? ለዛ ነው ባረከላሁ ፊኩም። እና ጓደኞቻችሁን እዩ። የሰው ጭብጨባ ምናምን ቦታ አትስጡ። የአላህ ውዴታን አስቀድሙ። ግልጽ ነው አይደል እንዴ? هذا والله أعلم። ሰላም አለይኩም ወረሕመቱላህ።